ልምጣና አሁን በእስልምና ቁርአን አንድ ነው። የአንዱ ቁርአን 114 ሱራ አለው እና አሁን ለምሳሌ የአቂዳ ልዩነት ቢኖር፣ በእስልምና ውስጥ የተለያየ የአቂዳ ልዩነት ቢኖር፣ ቁርአን ብዙ ማለት ከ32 አይነት በላይ ቁርአን አለ ሲባል ሰማሁ። እውነት ይሁን ውሸት አላውቅም። እና የተለያዩ አይነት አቂዳዎች ቢኖሩ እነዛ ሰዎች ምሳሌ አንደኛው 110 ሱራ አንደኛው ደግሞ 112 ብለው የሚቀበሏቸው አሉ። በእስልምና ውስጥ እንደዚ አይነት ክፍፍሎች አሉ በቁርአን ዙሪያ ማለት ነው።
የለም።
ወይስ ሁሉም 114 ሱራ ነው የሚቀበለው?
አዎ፣ ሚሽነሪዎች ይህንን ነገር ያመጡበት ምክንያት የ Bible ቀኖና ወደ 20 አይነት ነው ያለው። በግለሰብ ደረጃ የአትናቴዎስ ቀኖና የሚባል አለ፣ ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኒሲስ። በግለሰብ ደረጃ ራሱ ብዙ ነው ያለው። በጉባኤ ደረጃ ራሱ የሎዶቅያ ጉባኤ የሚባል አለ፣ የሮም ጉባኤ አለ፣ የሂፖ ጉባኤ እና የካርቴጅ ጉባኤ የሚባል ነገር ነበር። ያም የተካሄደው በ local ደረጃ ነው። በኦርቶዶክሶች መካከል እንኳን የግብፅ ቀኖና እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና አንድ አይነት አይደለም። የግሪክም፣ የሩሲያም፣ የሰርቢያም፣ የቡልጋሪያም የየራሳቸው፣ የአርሜኒያም የየራሳቸው canon አላቸው። አሁን ያንን ለመደበቅ ምንድን ነው ያደረጉት? ረሱል ሰለላሁ ዐለይሂ ወሰለም ጋር የነበሩ እንትኖችን ቁርአን 114 ሱራዎች ነው ያሉት እና ሁለት ደግሞ የዱዓ እንትኖች የነበሩ አሉ፣ ዱዓ የነበሩ አሉ እና እነሱን ይቆጥሩና 116 ነበሩ የኡባይ፣ የአብዱላህ ብን መስዑድ ደግሞ 111 ነበሩ። ሶስቱ ዱዓዎች ነበሩ ተብሎ ልክ እንደዛ ይላሉ። ያንን አሁን እኛ መረጃ አለን ራሱ ቁርአን አካል ስለመሆኑ ማለት ነው። እንዲህ አይነት ልዩነት እኛ ጋር የለም ራሱ ማለት ነው። ልዩነት የለም ራሱ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረው ቁርአን 114 ሱራዎች ነው ያሉት። በሰሃባዎቹም የነበረው ምንም አይነት difference የለውም። ምንድን ነው ታዲያ ሲባል በቃሉ አድርጎ በጽሁፍ ደረጃ አላስቀመጣቸውም ነበር። አብዱላህ ብኑ መስዑድ ይሁን የኡባይ ይሁን ከሁለት አንዱ ማለት ነው። ያርሙኛል ወንድሞች ማለት ነው፣ እንዳልቀላቀል ማለት ነው። ሁለቱ ምንድነው የነበረው? በቃሉ ነበር የሚይዘው። ሱረቱ ፋቲሃ፣ ሱረቱ ፈለቅ እና ሱረቱ ናስ ሶስቱን ሱራዎች በቃሉ ነበር የሚይዘው የነበረው። ስለዚህ ከ114 ላይ 111 ነበር የእሱ ብሎ ሰዎች የሚሉ ስለማያውቁ ነው ያንን ነገር እንጂ የረሱል ሰለላሁ ዐለይሂ ወሰለም የቁርአን አካል ነው ብለው ነግረውናል ራሱ ማለት ነው። ሁለት ደግሞ የሆነ የእንትኖቹ ምንድን ነው የዱዋዎች አሉ። ሁለት ሌላ ተጨማሪ ዱዋዎች አሉ እና ዱዋዎች አሉ። የእሱ መጽሐፍ ላይ ዱዋዎቹን ከረሱል ሰለላሁ ዐለይሂ ወሰለም አግኝቶ ይጠቀም ነበረ። ኡባይ ይሁን አብዱላህ ብኑ መስዑድ ይሁን ከሁለት አንዱ ማለት ነው። ያንን ቆጥረው ነው እንትን የሚሉት ራሱ ማለት ነው። ሲጀመር ረሱል ሰለላሁ ዐለይሂ ወሰለም ቁርአንን በሚናገሩበት ሰዓት ላይ ሰሃባዎቹ የራሳቸው private የሆነ autography ዎች ነበራቸው። ዱዓ ሲሰጣቸው ማብራሪያ ሲሰጣቸው ይጽፉ ነበረ። ያ ነገር የቁርአን አካል ወደፊት አድርጎ ሰው እንዳይዘው አንድ ላይ ተሰብስቦ ኡስማን ኸሊፋ በነበረበት ሰዓት ላይ እንዲቃጠል ተደርጓል። የተቃጠለው ቁርአን አይደለም የተቃጠለው፣ ቁርአንን ተሰጥቷቸው ቁርአንን በማስታወሻቸው ላይ ማብራሪያውን ከግርጌውና ከራስጌው እያደረጉ ይጽፉ ነበር። ያ የጻፉት ነገር ለሚቀጥለው ትውልድ ቁርአን ነው ብሎ እንዳይል ሁሉም ተሰብስበው በሳባዎች ባሉበት እንዳለ እንዲቃጠል ተደርጓል። ይሄ ነው ያለው እንጂ ቁርአን አንድ ነው። 114 ሱራዎች ናቸው። በዓለም ላይ ያለው የትኛውም ሙስሊም ራፊዳዎችን ብታያቸው፣ አጠቃላይ አህለሱና ወልጀማዎችንም ብትመለከቻቸው ቁርአን አንድ ነው በዓለም ላይ ያለው ቁርአን ማለት ነው። ይሄ ልከክል ልከክልኝ ነገር ነው። ታዲያ እንደዛ ከሆነ 27 ምናምን ብሎ ሲል ነበረ ጄ ስሚዝ የሚባለው ሲል ነበር ሲሉት እሱ ምን መሰለሽ ኪታቦችን ሰጥተውት እሱን ማብራሪያዎቹን በጣም በጣም ነው የሚያስቀው ራሱ እንትኖቹን የምንድን ነው እንትኖቹ አሉ፣ ሙተዋቲር የሚባሉ አሉ። ሙተዋቲርና አሃድ የሚባሉ አሉ። ሙተዋቲሮቹ የተሰጠው ሀፍስ ወርሽ ምናምን እየተባሉ የሚባሉ አሉ። የቂራት ልዩነቶች አሉ። እነዛ የቂራት ልዩነቶች ካላህ ዘንድ የመጡ የቁርአን አይነቶች ናቸው። Manner of recitation ናቸው። የእነሱን ኪታቦች ሰጠውት፣ ተፍሲር ምናምን ሰጠውት። አያነብም ብለው እኮ ነው ሰጠውት። 27 አይነት ቁርአን አለ እያለ የሰው መሳቂያ ነው የሆነው። ከዛ አንድ አረብ አየውና እንዴ እኮ አለው፣ normal ይሄ እንትን ነው፣ ይሄ ኪታብ ነው፣ ይሄ እንትን ነው፣ ቁርአን አይደለም ብለው አረመው እንጂ መድረክ ላይ ዳዋ ላይ ለንደን ላይ መጥቶ፣ ከካናዳ መጥቶ ለንደን ላይ መጥቶ 27 አይነት ቁርአኖች እያለ ሲያወዛውዝ ነበር ሳያቅ ማለት ነው። ከዛ የተነሳ ነው እሱን አይተው ብዙ ሰዎች ቁርአን ብዙ ነው 27 አይነት ምናምን የሚሉት ማለት ነው። ከዛ የተነሳ ነው። ቀጥይ።
ያው እኔ እንደተረዳሁት ማለት በእስልምና ውስጥ ያኔ ክፍፍል ምናምን የለም። ያው የአስተምሮት ልዩነት ማለት የሰዎች የአስተሳሰብ ልዩነት እንጂ ሁሉም የትኛውም ሙስሊም በዓለም ላይ ያለ አንድ ቁርአን የሚቀበለው እሱ 114 ሱራ አለ። እሱ ጀምሮ
ኢስላም አንድ ነው። ኢስላም አንድ ነው። በዓለም ላይ ኢስላም ዲኑል ኢስላም አንድ ነው፣ ክፍፍል የለውም። ነገር ግን የአቂዳና የመንሃጅ problem ኦች ችግሮች ሊኖሩ ይችላሉ። ቁርአንም አንድ ነው በዓለም ላይ፣ ረሱልም አንድ ናቸው። Ontologically ሰው ናቸው።
ከሰው የዘለለ ነገር መልአክ ወይም አምላክ ናቸው የሚል ሰው የለም በዓለም ላይ ያለ ሙስሊም አጠቃላይ ማለት ነው። ቁርአን ያላህ ንግግር ነው፣ አለቀ። ይህንን ነው እኛ የምናምነው ሁላችንም። ግልጽ ነው ቃልዬ?
ኡስታዝ፣ አይ ተረድቻለሁ። ማለት ምንም አይነት ልዩነት የለም። ከነቢዩ መሐመድ ዘመን ጀምሮ አሁን እስካለው ትውልድ ድረስ 114 ሱራ
በቁርአን ላይ መጨመር፣ መሰረዝ፣ መጨመር፣ መቀነስ፣ መደለስ፣ መሰረዝ፣ ማረም፣ ማስተካከል የሚባል ነገር በቁርአን ላይ አልመጣም። አንድ ቁርአን ነው ካላህ ዘንድ የመጣው። በረሱል ሰለላሁ ዐለይሂ ወሰለም ጅብሪልም ሰሃባዎችም በቁርአን ላይ ያላቸው ድርሻ መልእክቱን ማድረስ ብቻና ብቻ ነው። ምንም በቁርአን ላይ ያደረጉት ነገር የለም። ስልጣንም የላቸውም እንደዛ የማድረግ። አላህ አውርጄ እኔ እጠብቀዋለሁ። እንደዛማ ከሆነ ከክርስቲያኖች በምን ተሻለ? ከክርስቲያኖች Bible እና ከአይሁዶች መጽሐፍ በምን ተሻለ? እንደዛማ ከሆነ እጃቸው ከገባበት ማለት ነው። እጅ ከገባበት ትንሽም ቢሆን ማስተካከያ ነገር ሰው ካደረገበት ዋጋ የለውም። በቃ ያ መጽሐፍ ምንም ጥቅም የለውም፣ ተበርዟል ብለን ልንል እንችላለን። ቁርአን ታዲያ እንትን የምንለው እኮ ተጠብቋል የምንለው ለዛ ነው። የ graphic form ብቻ አይደለም ቁርአን ያለው፣ oral form ም አለው። በ oral form ደረጃ ነው ከረሱል ሰለላሁ ዐለይሂ ወሰለም የመጣው ማለት ነው። ስለዚህ ምንም አይነት difference የለም። ራሱ ያ ያለው የአህሩፍ ልዩነት ከሆነ ካላህ ዘንድም ሲመጣ ነው እንደዛ። ሀፍስ፣ ወርሽ ምናምን የሚባሉ ምናምን ነገር በሙተዋቲር ያሉት manner of recitation የቂራት ልዩነቶች አሉ። እሱም ቢሆን የመጣው ካላህ ዘንድ ነው። ከመጀመሪያም ሲመጣም የነበረ ነገር ነው። እሱን እንደ ልዩነት አድርገው ምንድን ነው ተበርዟል ማለት አይቻልም። መበረዝ ማለት concept ኡ መጀመሪያ ሊገባ ይችላል። እኔ የሆነ ንግግር ብናገር እኔ በተናገርኩት ነገር ላይ አንቺ መተሽ ብትጨምሪ መበረዝ ይባላል። እኔ ዛሬ ተናግሬ፣ ነገ ተናግሬ፣ ከነገ ወዲያ ተናግሬ 7 ቀን የተለያየ ንግግር የተለያየ ነገር አንዴ ኬሚስትሪ አንዴ ፊዚክስ እያደረኩኝ ብናገር ምንም የተበረዘ ነገር የለም። እኔ ነኝ የተናገርኩት የእኔ ንግግር ተጠብቆ ከሆነ። እኔ በተናገርኩት ላይ ግን ኢብራሂም መጥቶ ወይ አህመድ መጥቶ ወይ አንቺ ወይ ጃቢር መታችሁ ከጨመራችሁና የወሂድ ነው ካላችሁኝ ተሳስታችኋል፣ ተበርዟል። ወይም እኔ ከተናገርኩት ንግግር ላይ ሰኞ ቀን የተናገርኩትን ፊዚክስ ከቀነሳችሁብኝ ወይ ከጨመራችሁብኝ ላዩ ላይ መበረዝ ይባላል። Corruption ማለት ወይም ተህሪፍ የሚባለው ነገር እሱ ነው። ቁርአን እንደዚህ አይነት ነገር አልደረሰበትም ነው እኛ ያለን ያለ ነው እንጂ የቂራት ልዩነቶች አሉ። Manner of recitation የአነባነብ ስልት ልዩነቶች አሉ፣ difference አሉት። ያ difference ኡ ግን ከአላህ ዘንድ ነው የመጣው ነው። እሱን እንደ ቁርአን ሰዎች ስለሚያዩት ነው።
እሺ፣ ግልጽ ነው።